ገናናው መልአክ ቅዱስ ዑራኤል ከልዑል እግዚአብሔር ታዞ ለአንዲት እናት የነገራቸው የ8000ኛው መልእክት ትንቢት እነሆ። ገናናው መልአክ ቅዱስ ዑራኤል እንዲህ ይላል። የኢትዮጵያ ሕዝቦች ተነግሯቸው አይሰሙም፣ ተመክረውም አይድኑም፣ አይተውም አይማሩም። መከራው ረሃቡ በመጣ ጊዜ የሰሙት ሰምተው እንዳልሰሙ ምነው ሰምተን በሆነ ብለው ባለመዘጋጀታቸውና ባለመጠበቃቸው የሰሙት ሁሉ ያለቅሳሉ። ምክንያቱም ነገሩ እየተካሄደ ያለው ሁሉ ሩቅ መስሏቸው ነበርና። ዳሩ ግን ቀኑ እንደደረሰ እወቁ። የፍካሬ ኢየሱስ ቃል አይሻርም፣ ትንቢቱ አይቀርም፣ የእግዚአብሔር ቃል ነውና። ቀደም ብለን እንደጠቀስንላችሁ ለምን ያለቅሳሉ ቢሉ ጦርነት፣ ወረርሽኝ፣ በሽታ አለ ሲባሉ ሰምተው እንዳልሰማ ሆነዋልና የሀገሪቱ ሕዝቦች አሁን ያሉበትን መከራ በገዛ እጃቸው ነው ስበው ወደ ራሳቸው ያመጡት። የኢትዮጵያ ሕዝቦች ልባቸው አንድ ሆኖ ከመሪ እስከ ተመሪ ከላይ እስከ ታች ለአምላካቸው ታምነው ኑረው ቢሆን ኖሮ ዛሬ እዚህ ባልተገኙ ነበር። የአሁን ዘመን ሰዎች ንጽሕና የላቸውም። በቅጥረ ቤተ ክርስቲያን ጫማ የሚያደርጉ ሰዎች ነፍስ ከስጋቸው ስትለይ የእሳት ጫማ ይጫማሉ ይላል። የደም እንባም ያለቅሳሉ። ጥላ አጥልታችሁ ጫማ አድርጋችሁ ሰላም ለኪ ብላችሁ እንዳትጸልዩ። በቅዳሴ ሰዓትም ጥላ አትዘርጉ፣ ታቦት ሲነግስም ጥላ አታጥሉ። የማይገባችሁን ነገር አታድርጉ። ስልጣን የሌለው ሰው መጽሐፍም ቢሆን እንዳያሳልም በኋላ እንዳይቆጫችሁ። ስጋ ብቻ አይደለችም ዘመድ ያላት፣ ነፍስም ወገን አላት። ያለፈው የማያመልጠው የሚመጣው የማይሰወረው ቅዱስ እግዚአብሔር ሁሌም ከኛ ጋር እንዲሆን እኛ በእርሱ ቅጥረ ቤተ ክርስቲያን ውስጥ ወይንም ደግሞ በእርሱ መንፈስ ማደሪያ ውስጥ በምንሆንበት ጊዜ ልባችንን አንጽተን ልንገኝ ይገባል። መነኮሳትም ቢሆኑ ከቆብ በታች ጸጉር ማስረዘም አይገባቸውም። በቆብ ላይም ጥምጣም መጠምጠም፣ ሻሽ ማሰር፣ መደረቢያ ማድረግ አይገባቸውም፣ የመላእክት አክሊል ነውና። በስምንተኛው ሺህ መናፍቆች ስዕል አድኗችንን በየመንገዱ ይዘራሉ። የጻድቃን የሰማዕታትን የመላእክትን ስም ያለ አግባብ ያነሳሉ። አንዳንዴማ ይህ ስምንተኛው ሺህ ምንድን ነው የሚያሳየን ብንል መነኩሴዎች ፎቶግራፍ እየተነሱ ከእንግዲህ እኛን አታገኙንም፣ ይህንን ፎቶግራፋችንን ግዙን ይሏችኋል። በዚህ ጊዜ እንዳትገዙ፣ የገዛ ሰው ወየውለት፣ ይህ አይደርስም ማለት መሽቶ አይነጋም ማለት ነውና። ነገሮች እንደዚህ መላቸውን ባጡበት ጊዜ ወላዲት አምላክን አውጭኛ ድኝን እያላችሁ አስቀድማችሁ ለምኑ። ካህናት ሳይጠፉባችሁ ንስሐ ግቡ። በዚያን ጊዜ በመናፍቃን ስራ ምክንያት ቅዱስ ገብርኤል እጅግ ተናዶ አርምሞ እንዲይዝ የሚያደርጉ ስራዎችን የሚሰሩ መናፍቃን ይበረክታሉ። በተለይ ምን እንዳደረገቻቸው ባይታወቅም የእመቤታችንን የእግዝእትነ ማርያምን ስዕል አድኖ መናፍቆች በእግራቸው እየረገጡ ምን ታመጣለች እያሉ ሲዘባበቱ መልአኩ አዝኖና ተክዞ አርምሞ ይዞ በዝምታ ይመለከታቸዋል። ስሟንም አላግባቡ እያነሱ ይጥሉታል። ይህ ሁሉም የሆነው ዋናው ምክንያት የጸረ ማርያም ተከታዮች መናፍቃን የመጥፊያ ጊዜያቸው የቀረበ በመሆኑ ነው። ከኢ አማንያን ከመናፍቆች የሚተርፍ የለም፣ እርጉሞች ናቸውና ለዘር እንኳ አንድም አይተርፉም። ስለዚህ ኦርቶዶክሳውያን ሆይ በቤተ ክርስቲያን ከምታውቋቸው ካህናት በስተቀር በመንገድ ላገኛችሁ ጥምጥም ለጠመጠመ ከማታውቁት ቄስ መስቀል አትሳለሙ። ምዕመናንን ለማሳሳት የተበተኑ እንክርዳዶች ናቸውና። ገናናው መልአክ ቅዱስ ዑራኤል ከተዘፈቅንበት የጥል የወረርሽኝ በሽታ በኋላ የሚድኑ ሰዎች በአሁኑ ሰዓት ንስሐ የገቡ እግዚአብሔርን የለመኑና የተማጸኑ ቸሩ መድኃኔዓለምን አውጣኝ አድነኝ ያሉ ሊቀ መላእክትን የምህረት አማላጅ ቅዱስ ሚካኤልን ሰውረኝ ያሉ የታዘዙትን የፈጸሙና ተዘጋጅተው የጠበቁ ከ10 አንድ ይተርፋሉ ይላል ገናናው መልአክ ቅዱስ ዑራኤል። ከኢትዮጵያ ቀርቶ ከዓለም ሕዝብ ትረፉ ያላቸው ለጥምቀቱ ለክርስትና ያደላቸው አንዳንድ የሚተርፉም እንዳሉ ይናገራል። እኛም በቀንና በሌሊት እንደ አብርሃም ይስሐቅና እንደ ዳዊት እንደ ሰሎሞን በትጋት በመጸለይ እንደ አቅም በመስገድ በመጾም በመጸለይ ተዘጋጅተን መጠበቅ ይገባናል። መዝናናትን ትተን ሁሉ ነገር እየጠበበ ስለሚሄድ የታዘዝነውን ማድረግ ግድ ይለናል። ይህ ሁሉ የትንቢት ቃል የሰፈረበት መጽሐፍ ፍካሬ ኢየሱስ በመባል ይታወቃል። ፍካሬ ኢየሱስ ከቅዱሳን መጻሕፍት ምንጭነት የተዘጋጀ በቀዳማዊ ዳዊት ልጅ በቴዎድሮስ አንደኛ ዘመን ከ1404 እስከ 1407 እንደሆነ የታሪክ ምሁራንና የቤተ ክህነት ሊቃውንት ዘግበውልናል። ይህ ትንቢታዊ መጽሐፍ ተቀነባብሮ ከመጣበት ከ14ኛው መቶ ክፍለ ዘመን ጀምሮ በኢትዮጵያ ታሪክ የፈለቁ ባህታውያንና መናንያን ድርሳኑን ለመስበኪያና ምእመኑን ለመገሰጫነት ተጠቅመውበታል። ባህታውያን በሰሎሞናዊው ስርወ መንግስትና በዛግዌ ስርወ መንግስት ስም የነገሱ ክርስቲያን ነገስታት ከፍተኛ ተቀባይነት ስለነበራቸው ስለሚመጣው ዘመን ሁኔታ በቤተ መንግስት ይናገሩ ነበር። በኢትዮጵያ ታሪክ ባህታውያን የነገስታት የቅርብ አማካሪ ነበሩ። ነገስታት የሚገጥማቸው የአስተዳደር ችግርና የመጻኢ ሕይወታቸው ሁኔታ የተሳካ እንዲሆን ባህታውያን በሱባኤ በጸሎት ፈጣሪ እግዚአብሔር እንዲጠይቁላቸው ይማጸኗቸው ነበር። ከዚህም የተነሳ ባህታውያን መናንያን በኢትዮጵያ የነገስታት ታሪክ ሕይወት ውስጥ ከመንገሳቸው በፊትም ሆነ ዘውድ ከጫኑ በኋላ በዋናነት ለምክር ተጠያቂ ነበሩ። በሌላ በኩል በአብያተ ክርስቲያናትና በገዳማት ዙሪያ የሚማጸኑ ክርስቲያን ምዕመናን ሃይማኖታቸውን እንዲያጸኑ፣ ንስሐ እንዲገቡ ሲመከሩ የፍካሬ ኢየሱስ ጭብጦችን ከማቴዎስ ወንጌል ጋር በመጥቀስ ይነግሯቸው ነበር። ባህታውያን መናንያን ፍካሬ ኢየሱስን ምዕመናንና ነገስታትን ለመገሰጽ፣ ለማስጠንቀቅ ከመካከለኛው የኢትዮጵያ ታሪክ ጀምሮ እስከ አሁን ተጠቅመውበታል። ፍካሬ ኢየሱስ የዘመን የዓለም ፍጻሜ ማመልከቻ በመሆን ከመካከለኛው ዘመን እስካሁን በኢትዮጵያ ታሪክ በከፍተኛ ሁኔታ መንግስት በተለዋወጠ ቁጥር ሲጠቀስ ኖሯል። ባህታውያን ስምንተኛው ሺህ መግባቱን የዓለም ፍጻሜ መሆኑን ሲያስተምሩ ፍካሬ ኢየሱስን ይጠቅሱታል። በኢትዮጵያ ክፉ ንጉስ፣ እኩይ ንጉስ፣ አምባገነን መሪ መምጣቱን ሲገልጹ ፍካሬ ኢየሱስን ይጠቅሱታል። በኢትዮጵያ ለሃይማኖቱ ፍቅር ያለው ለሕዝቡ ፍትህ የሚያሰፍን ንጉስ ይመጣል ብለው ሲሰብኩ ድርሳኑን ይጠቅሱታል። በኢትዮጵያ ከመካከለኛው ዘመን ጀምሮ የነበሩ ባህታውያን ፍካሬ ኢየሱስን ከኢትዮጵያ የመንግስት መሾምና መሻር አንጻር ይጠቅሱታል። በመቀጠልም በኢትዮጵያ ታሪክ ፍካሬ ኢየሱስ በሰፊው በባህታውያን የተነገረው በዘመነ መሳፍንት ከ1769 እስከ 1847 ዓመተ ምህረት ነበር። በወቅቱም የዘመነ መሳፍንት ነገስታት በየሀገሩ መከፋፈላቸው፣ የህዝብ ማለቅ፣ መሰደድ ያሰጋቸው ባህታውያን ወመናንያን የሚገልጹት በፍካሬ ኢየሱስ ትንቢት በአዲስ ኪዳን በማቴዎስ ወንጌል መሲያዊ ንግግር አንጻር ነበር። በወቅቱም በተለይ በሰሜን ኢትዮጵያ ያሉ አብያተ ክርስቲያናትና ገዳማት ይገኙ የነበሩ ባህታውያን ወመናንያን በዘመነ መሳፍንቱ ዘመን በቅርቡ ያበቃል፣ ቴዎድሮስ የሚባል ንጉስ ይነግሳል እያሉ በአደባባዩ ይሰብኩ ነበር። የነገስታቱ ዜና መዋዕል ላይ የሚከተቡ ጽሑፎች ከባህታውያን ንግግር የተወሰዱ በሰፊው የኢትዮጵያ ታሪክ ውስጥ ይገኛሉ። በዘመነ መሳፍንት የነበሩ መሳፍንት፣ መኳንንት፣ ምግባረ ብልሹዎች ምንም አይነት የኢትዮጵያ አንድነት ራዕይ የሌላቸው ነበሩ። በወቅቱ ይታዩ የነበሩ ምግባሮች ስካር፣ ቧልት፣ ምንዝር፣ ቅምጥ የሰፈነብን ነበር። በዘመነ መሳፍንት ዘመን የቤተ ክህነት ሰዎችም ሶስት ልደት፣ ሁለት ልደት፣ የጸጋ ልጅ፣ የአብ ልጅ፣ የማርያም ልጅ፣ ጸጋ ቅባት ካራ እየተባባሉ ጎራ ለይተው ሊቃውንቱ ይጋጩ ነበር። በወቅቱ በሰሜን ኢትዮጵያ ገጠር በሚገኝ ገዳም በጾም በጸሎትና በሱባኤ ዘመኑን የፈጀ ባህታዊ ወመናኝ ከተማ ወጥቶ በፍካሬ ኢየሱስ መሰረት ሰብኮ ገልጾ ተሰውሮ ወደማይታወቅ በረሃ ይሄዳል። በጎንደር ነግሰው የነበሩት የንጉስ ፋሲለደስ አባት አጼ ሱስንዮስ በካቶሊክ ኢየሱሳውያን ውስጣዊ ሴራ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከመንበረ ማርቆስ ወደ መንበረ ሊዮን ወቫቲካን እንድትለወጥ ለማድረግ አዋጅ ሲያውጅ 7000 ክርስቲያኖች በእርስ በእርሱ ጦርነት በሰማዕትነት አልፈዋል። በወቅቱ የአጼ ሱስንዮስ ዘመን ጅራታማ ኮከብ በተደጋጋሚ የታየበት ፍጻሜ ዘመን ነው በማለት ፍካሬ ኢየሱስን እየጠቀሱ በርካታ ባህታውያን ለእምነታቸው ተሰይፈዋል። በሌላ በኩል ፍካሬ ኢየሱስ ባህታውያን ቀዳማዊ ኃይለ ሥላሴ ከስልጣን ሲወርዱ፣ ወታደራዊ ደርግ ስልጣን ሲይዙ በተደጋጋሚ በመጥቀስ ይሰብኩት ነበር። ባህታውያኑ ፍካሬ ኢየሱስን የኢትዮጵያ ወጣቶች በማርክሲዝም ሌኒኒዝም ጥላ ስር ሆነው በቀይ ሽብር፣ በነጭ ሽብር ስም ሲተላለቁ ይጠቅሱት ነበር።
በአጠቃላይ ፍካሬ ኢየሱስ ባህታውያን ከመካከለኛው የኢትዮጵያ ታሪክ እስከ ዛሬ መንግስት በተለወጠና ኢትዮጵያ ውጥንቅጥ ሽብር ሁከት ውስጥ ስትገባ ደጋግመው ሲጠቅሱት በየዘመናቱ ኖረዋል። ይህ በእንዲህ እንዳለ በኢትዮጵያ ታሪክ ፍካሬ ኢየሱስ በባህታውያን ቅድሚያ የተነገረው በቀዳማዊ ቴዎድሮስ ዘመን ነበር። በመቀጠል በአጼ ናዖድ ዘመነ መንግስት በኢትዮጵያ ታሪክ 8ኛ ሺህ ከመግባቱ አንጻር በሰፊው ይጠቀስ ነበር። በአጼ ልብነ ድንግል ዘመን በኢማም አህመድ ኢብን ኢብራሂም አልጋዚ አማካኝነት የግራኝ አህመድ ጦርነት ከ1519 እስከ 1535 ዓመተ ምህረት ለ15 ዓመታት ተካሄደ። የኢትዮጵያ የጥንት አብያተ ክርስቲያናትና ገዳማት ተቃጥለው ነበር። በዘመኑ የነበሩ ባህታውያን ፍካሬ ኢየሱስን በመጥቀስ የግራኝ ዘመን በ8ኛው ሺህ ውስጥ በመጊያ የተካሄደው ጦርነት ስለነበር የዘመን ፍጻሜ ተደርጎ ተቆጥሮ ነበር። በዘመኑ የኦቶማን ኢምፓየር ሱልጣኔነትና ከሊፋዎች የባዛንታይን ምድር ቁስጥንጥንያን አብያተ ክርስቲያናትን ያፈርሱ ነበር። በመቀጠል ፍካሬ ኢየሱስ በኢትዮጵያ በሰፊው በባህታውያን የተከተበው በ17ኛው መቶ ክፍለ ዘመን ካቶሊካውያን የቀድሞ እምነታችሁ ኦርቶዶክስ ተዋሕዶን ትታችሁ ተጠመቁ፣ ኢየሱሳውያንን ተቀበሉ በተባሉበት ዘመን ነበር። በዘመነ መሳፍንትም የዘመን ፍጻሜ ተደርጎ ፍካሬ ኢየሱስ በሰፊው በባህታውያን ይሰበክ፣ በአደባባይ ይነገር ነበር። በዘመኑ የነበሩ ነገስታት በንግግራቸው መሃልም ይጠቅሱትም ነበር። ፍካሬ ኢየሱስ ከኢትዮጵያ ጋር የተሳሰረ የሚባለው ስርዓተ መንግስት በተለዋወጠ ቁጥር የባህታውያን የመነኮሳትና የመናንያን በክፉም በደግም አስተዳደር ሲበላሽ የማስጠንቀቂያ ድምጽ የሆነ ድርሳን በመሆኑ ነው። ከመካከለኛው የኢትዮጵያ ታሪክ ጀምሮ እስከ 20ኛው መቶ ክፍለ ዘመን በኢትዮጵያ ገዳማት የነበሩ ግዑሳን ባህታውያን ስማቸውና የመጡበት ሀገር አልተመዘገበም። በየዘመኑ የወጡ ባህታውያን መናንያን የእንጦንስን የመጥምቁ ዮሐንስን አሰረ ፍኖት ተከትለው የክርስቶስን መስቀል በማሰብ ለምነና ሲበቁ ሀገራችን በሰማይ ነው፣ ስማችንን የሚያውቀው ፈጣሪ ብቻ ነው ብለው ስለሚያምኑ ስማቸውን ለማንም አይገልጹም። የክርስትና ስማቸው ዋና ስማቸው ሆኖ ይኖራል። በዚህም የተነሳ ፍካሬ ኢየሱስ ይነገርበት የነበረውን ዘመን ለመግለጽ ከመካከለኛው ዘመን ጀምሮ የተነሱ ነገስታት ስም በመቀጠል እናወሳለን። የታሪክ ክስተት ከነገስታት ስም ጋር ይወሳልና ፍካሬ ኢየሱስን በዘመኑ የነበሩ ባህታውያን ይጠቅሱት ነበር ለማለት ነው። ነገስታት ለባህታውያኑ ዘመን መለያ በመሆን ቀርበዋል። እንግዲህ ወደ ቀደመ ነገራችን ስንመለስ ከመከራው የተረፉ ሰዎች ሰው የሚናፈቅበት፣ እግዚአብሔር ከሚፈራበት፣ ቅድስት ድንግል ማርያም ከምትወደድበት፣ ቅዱሳን ከሚከብሩበት፣ ጻድቁ ንጉሥ ቴዎድሮስ በጽድቅ ከሚገዛበት፣ አቡነ አረጋዊ ጳጳስ ተብለው ከሚባርኩበት፣ ቅዱስ ያሬድ ካህነ ድምጽ ከሚሰማበት፣ የተሰወሩ ቅዱሳን ከሚወጡበት ዘመን የአንድ በሬ እሸት ለአንድ ላም ወተት ለብዙ ሰው ከሚበቃበት የበረከትና የፍቅር ዘመን ይደርሳሉ። ለዛሬ አበቃን። ቸርን ሰንብት። እግዚአብሔር ኢትዮጵያንና ሕዝቦቿን አሁን ካሉበት መከራ፣ ስቃይ፣ ችግር በፍቅሩ በትህትናው በይቅርታው ያሻግርልን። ምስጋናችን ለወልደ ጻድቅ ተክለ ጊዮርጊስ ይድረስልን።